ጤና ይስጥልን እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና 7 ሰዓት ሆኖ አሁን ይጀምራል። አርዕስተ ዜናዎችን እናስቀድማለን። ኢትዮጵያ የጎላ የአብሮነት ታሪክ ቢኖራትም የተቋማት ደካማ መሆን የተረጋጋች እንዳትሆን አድርጓታል ሲሉ የሰላም ሚኒስትር ዴኤታው ዶክተር ኸይረዲን ተዘራም ተናገሩ። በደቡብ ኢትዮጵያ ክልል የሰላምና ጸጥታ ጉዳዮችን በሚመለከት ከህብረተሰቡ ጋር በጋራ እየተሰራ እንደሚገኝ የክልሉ ርዕሰ መስተዳድር ጥላሁን ከበደ ተናገሩ። በአፋር ክልል በአርብቶ አደርና ከፊል አርብቶ አደር ኢንስቲትዩት እየተከናወኑ የሚገኙ ተግባራት የሌማት ትሩፋት እቅድን ለማሳካት ጉልህ ድርሻ እንደሚያበረክቱ ተገለጸ። ከውጭ የመረጃ ምንጭ እስራኤል በዌስት ባንክ ከ2 ዓመት በፊት ለፈጸመችው ጥቃት የአሜሪካ መንግስት ማዕቀብ ለመጣል እንዳሰበም ተገለጸ። የዕለቱን ኢቲቪ አራት ማዕዘን ዜና ጌታቸው ይግዘው እመራለሁ። በምናነሳቸው ጉዳዮች ላይ ተጨማሪ መረጃዎችን የሚያጋሩን እንግዶችን እዚህ ስቱዲዮ እንጋብዛለን። የከነማ ፋርማሲዎች ድርጅትን በተመለከተ የሚነሱ ጉዳዮችን ለማስተናገድ የድርጅቱ ስራ አስኪያጅ እዚህ ስቱዲዮ ነው የሚገኙት። ወደኋላ ላይ ተጨማሪ መረጃዎችን የሚያጋሩን ይሆናል። አብራችሁን ሁኑ። የፌዴራል አስተዳደር ስነ ስርዓት አዋጅና የሽግግር ፍትህ ፖሊሲ ላይ ምክክር ተካሄደ። የኢፌዴሪ ፍትህ ሚኒስቴር በፌዴራል አስተዳደር ስነ ስርዓት አዋጅና የሽግግር ፍትህ ፖሊሲ ላይ ከተለያዩ ባለድርሻ አካላት ጋር የምክክር መድረክ አካሂዷል። በመድረኩ የሕዝብ ተወካዮች ምክር ቤት አፈ ጉባኤና ምክትል አፈ ጉባኤ፣ የተለያዩ ቋሚና ጊዜያዊ የኮሚቴ አባላት፣ የፌዴራል ፍርድ ቤቶች ፕሬዝዳንቶች፣ የዲሞክራሲ ተቋማት ኃላፊዎች እንዲሁም ሌሎች ባለድርሻ አካላትም ተገኝተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በሀገሪቱ በተለያዩ ጊዜያት የተፈጸሙ ጉልህ የሰብአዊ መብት ጥሰቶችና ቁርሾች እንዲጠገኑ እንዲሁም ወደ ዲሞክራሲ የሚደረገው ሽግግር እንዲሳካ የተሟላ የሽግግር ፍትህ መተግበር እጅግ አስፈላጊ መሆኑን በመድረኩ ገልጸዋል። አስተዳደራዊ ፍትህ ከወንጀልና ፍትሐ ብሔራዊ ክርክሮች በላይ በብዙ ሺዎች የሚቆጠሩ ዜጎች የየዕለት ተዕለት ኑሮ እንቅስቃሴ ላይ ከፍተኛ ጫና የሚያሳድር የፍትህ ዘርፍ መሆኑንም ጠቅሰዋል። ምክር ቤቱ ለሚኒስቴር መስሪያ ቤቱ የሚሰጠው የድጋፍ፣ የቁጥጥርና የክትትል አይነቶችን ለመለየት ያስችለው ዘንድ በአዋጁ ዙሪያ ውይይት መደረጉ ጉልህ ጠቀሜታ እንደሚኖረውም ተመላክቷል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው ሚኒስቴሩ የፌዴራል ስነ ስርዓት አዋጅ አፈጻጸምን በተመለከተ በአዋጁ የተሰጡትን ኃላፊነቶች ከመወጣት ጎን ለጎን በአዋጁ ተፈጻሚነት ላይ የክትትል ስራዎችን እየሰራ እንደሚገኝም ገልጸዋል። ተቋሙ የሽግግር ፍትህ ፖሊሲን አዘጋጅቶ ለሚመለከተው የመንግስት አካል ቀርቦ መጽደቁንም አመላክተዋል። አያይዘውም አዋጁና ፖሊሲው በመንግስት አካላት ዘንድ የተሻለ ግንዛቤ እንዲኖር እንዲሁም ተቋሙ በትግበራ ሂደት የሚያጋጥሙትን ተግዳሮቶች ለመቅረፍ ምክር ቤቱ የበኩሉን ድጋፍ በማድረግ ያግዘው ዘንድ የተዘጋጀ ምክክር መድረክ መሆኑንም ተናግረዋል። የሽግግር ፍትህ ፖሊሲ ይዘትና ዳሰሳ አስፈላጊነት፣ የሽግግር ፍትህ ዓላማ እንዲሁም መርሆችና ሌሎችም ቀጣይ የትኩረት አቅጣጫዎች በሚኒስቴሩ ቀርበዋል። ከግጭት ወደ ሰላማዊ ሁኔታ በሚደረግ ሽግግር ከሽግግሩ በፊት በደረሱ መጠነ ሰፊ የሰብአዊ መብት ጥሰቶችና በደሎች የተሟላ መፍትሄ ለመስጠት የሽግግር ፍትህ አስፈላጊ መሆኑንም ሚኒስትሩ አክለው ተናግረዋል። በውይይት መድረኩ የወደፊት የትኩረት አቅጣጫዎችን የሚያመላክቱ በርካታ ሀሳብና አስተያየቶች መነሳታቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። የአካባቢ ብክለትን መከላከል የሁሉም ዜጋ ኃላፊነት መሆኑን የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናገሩ። ብክለት ይብቃ ሁሉም ይንቃ በሚል መሪ ቃል የተጀመረው ሀገር አቀፍ የአካባቢ ብክለትን የማስወገድ ንቅናቄ በአማራ ክልል የማስጀመሪያ መርሃ ግብር በባህር ዳር ከተማ እየተካሄደ ነው። በንቅናቄው ርዕሰ መስተዳድር አረጋ ከበደን ጨምሮ በአካባቢ ጥበቃ ላይ የሚሰሩ ባለድርሻ አካላትና የህብረተሰብ ተወካዮችም ተገኝተዋል። ለ6 ወራት የሚቆየው ንቅናቄው በክልሉ የሚታየውን የፕላስቲክ፣ የውሃ፣ አፈርና በድምፅ ብክለቶች ላይ ለውጥ ለማምጣት ያለመ መሆኑን የክልሉ አካባቢና ደን ጥበቃ ባለስልጣን ዋና ዳይሬክተር ተስፋሁን አለምነህ ተናግረዋል። ርዕሰ መስተዳድር አረጋ ከበደ የአየር ንብረት ለውጥ በሰዎችና በተፈጥሮ መካከል የተዛባ ግንኙነት የሚፈጥር ክስተት በመሆኑ በተፈጥሮ ላይ የተመረኮዘውን የሰው ሕይወት የተስተካከለ እንዲሆን ግንኙነቱን ጤናማ ማድረግ ይገባል ብለዋል። ባለፉት 3 ዓመታት በፖሊሲ በተደገፈ መልኩ እየተተገበረ የሚገኘው የአረንጓዴ አሻራ የልማት መርሃ ግብር የውጤት እየተገኘበት ስለመሆኑ ያነሱት ርዕሰ መስተዳድሩ የአካባቢ ደህንነት የሁሉም ዜጋ ኃላፊነት በመሆኑ ለንቅናቄው ተግባራዊነት ሁሉም እንዲረባረብ ጥሪ አቅርበዋል። ዘገባው የሪፖርተራችን ራሄል ፍሬው ነው። በሰሜን ተራሮች ብሔራዊ ፓርክ የተነሳውን የእሳት ቃጠሎ ለመቆጣጠር በተደረገ ርብርብ እሳቱ እንዳይዛመት መከላከል መቻሉን የፓርኩ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የአግሮ ኢኮሎጂና የዱር እንስሳት ተመራማሪ አቶ ታደሰ ይግዛው እንደተናገሩት የእሳት ቃጠሎ የተነሳው በፓርኩ ክልል አምባራስ በተባለው ቀበሌ ውስጥ ነው። ሚያዝያ 10 2016 ዓ.ም በተነሳው የእሳት ቃጠሎ በጓሳ ሳርና ውጬና በተባሉ የፓርኩ የደን ዛፎች ላይ ጉዳት መድረሱም ተገልጿል። በፓርኩ የዱር እንስሳት ላይ እስካሁን ቃጠሎ ያደረሰው ጉዳት እንደሌለ ጠቁመው የቃጠሎ ምክንያት በውል አለመታወቁን ተናግረዋል። 412 ስኩዌር ኪሎ ሜትር ስፋት ባለው በዚህ ፓርክ ውስጥ ዋሊያ፣ ቀይ ቀበሮና ጭላዳ ዝንጀሮን ጨምሮ ብርቅዬ የዱር እንስሳትና አዕዋፋት እንደሚገኙበት የኢዜአ ዘገባ አመላክቷል።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
በደቡብ ኢትዮጵያ ክልል ከህብረተሰቡ ጋር የተካሄዱ ህዝባዊ ውይይቶች ችግሮች ብቻ ሳይሆኑ የመፍትሄ ሀሳቦች የተነሱባቸው እንደሆኑ የክልሉ ርዕሰ መስተዳድር ጥላሁን ከበደ ገለጹ። የሰላምና ጸጥታ ጉዳዮችን በሚመለከት ከህብረተሰቡ ጋር በጋራ እየተሰራባቸው እንደሚገኝም ተናግረዋል። ሪፖርተራችን ኮሰን ብርሃኑ ከርዕሰ መስተዳድሩ ጋር ቆይታ አድርጓል። ተከታትለን እንመለስ።
ህዝቡ ሰላም ሲሆን፣ ደህንነቱ ሲጠበቅ፣ ለኢንቨስትመንት ምቹ የሚሆነው፣ የተረጋጋ ክልል ሊሆን የሚችለው ሰው ተረጋግቶ ሲኖር ብቻ ነው። ይህን ለማድረግ በዋናነት የጸጥታን ስራ ለጸጥታ መዋቅር ብቻ የሚተው አይደለም፣ ባለቤቱ ህዝብ ነው። ለዛ በዋናነት እንግዲህ በሁሉም በክልላችን ዞኖች የጸጥታ መዋቅር ከህዝቡ ጋር ያለ ግንኙነት በየጊዜው እየተወያየ እየተመካከረ የሚሰራው ስራ ውጤት እያስመዘገበ ነው። ስንጀምርም ደቡብ ኢትዮጵያ ክልል የሰላም ተምሳሌት ክልል እናድርግ ብለናል። ይህን እውን
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በወቅታዊ ጉዳይ ላይ ሊያወሩን ፈቃደኛ በመሆኖት አመሰግናለሁ። እንግዲህ በሀገር አቀፍ ደረጃ በፌዴራልና በክልል አመራሮች የተመራ ህዝባዊ ውይይት ተደርጓልና በእናንተ ክልል ደረጃ የተመራው ህዝባዊ ውይይት ምንን መልእክት ያስተላለፈላችሁ ነበር?
በጣም ጥሩ የሚባል ውይይት ነው የተካሄደው። ወሳኝ ጉዳዮች ተነስተዋል። በተለይ የልማትና የመልካም አስተዳደር ጥያቄዎች እንደ ሀገርም እንደ ክልልም እንደ አካባቢም በብቃት ሊመለሱ የሚገቡ ጥያቄዎችን መጠየቅ ብቻ ሳይሆን የመፍትሄ አካልም ጭምር የምላሽ አካልም ጭምር ለመሆን ህዝብ አቅም ነው፣ ጉልበት ነው፣ እኛ መንግስትን ማገዝ አለብን ብሎ በአቋም ደረጃም የተከደበት አግባብ አንድ ትልቅ አዳጊ ነገር ነው። ከዚህ ውይይት ያገኘነው ትልቁ አቅም እሱ ነው።
በተለይም የወጣቱን ስራ እድል ፈጠራ፣ የፍትህና የመልካም አስተዳደር ችግሮችን ለመፍታት የሄዳችሁበት ርቀት ምን ያህል ነው?
ገጠር በከተማ በሁሉም ዞኖች ምን ያክል ስራ አጥ አለ የሚለው ነገር ምዝገባ ተካሂዷል። ምንድን ነው ያለን አማራጭ የሚለው ነገር የልየታ ስራ በግብርና ላይ ትልቁ ነገር የክልላችን ጸጋ በግብርና ማሰማራት አለብን። ከግብርና አኳያ የለሙ ተፋሰሶች አሉ። ንብ ማነብ፣ ማሞከት፣ የዶሮ እርባታ ግብዓት እያቀረብን ቦታ እየሰጠን በተጨባጭ ደግሞ የተቀየሩ አሉ። ይሄ ነው አጠናክረን ልንቀጥል ይገባናል። ፍትህ ተቋማት በጣም በጥሩ ሁኔታ እየሰሩ ያሉ የፍትህ አመራሮች እና ባለሙያዎች አሉ። በዛው ልክ በቁጥራቸው አነስተኛ ግን ደግሞ ፍትህን የሚያጠለሹ አሉ። ስለዚህ ይሄንን ጠቅላይ ፍርድ ቤት እንደገና የጠቅላይ አቃቤ ሕግ በጋራ ተቀናጅቶ የሕግና ስርዓት ተከትሎ በዘርፉ የሚታዩ ችግሮችን ህዝብን ባለቤት አድርገን እንፍታ የሚል ነገር አቋም ተይዞ የተሰራለበት አግባብ አለ።
ከሰላምና ጸጥታ አንጻርስ ምን ውጤቶች አሉ?
በዋናነት የጸጥታን ስራ ለጸጥታ መዋቅር ብቻ የሚተው አይደለም፣ ባለቤቱ ህዝብ ነው። ለዛ በዋናነት እንግዲህ በሁሉም በክልላችን ዞኖች የጸጥታ መዋቅር ከህዝቡ ጋር ያለ ግንኙነት በየጊዜው እየተወያየ እየተመካከረ የሚሰራው ስራ ውጤት እያስመዘገበ ነው። ስንጀምርም ደቡብ ኢትዮጵያ ክልል የሰላም ተምሳሌት ክልል እናድርግ ብለናል። ይህን እውን ለማድረግ በባህላዊ መንገድ፣ በሃይማኖታዊ መንገድ የምንሰራቸው ስራዎች አሉ። ችግሮችን ለመፍታት እየተሰሩ ያሉ ስራዎች በጣም የተሻለ ውጤት እያመጡ ናቸው ያሉት። ይሄን scale up ማድረግ አለብን። ደቡብ ኢትዮጵያ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር፣ ከሲዳማ ብሔራዊ ክልላዊ መንግስት ጋር፣ ከደቡብ ምዕራብ ጋር፣ ከማዕከላዊ ጋር ያለንን ጸጥታ ጋር ተያይዘው ያሉ ጉዳዮችን በጋራ እየተገናኘን በተለይ በቋሚነት እየተወያየን እየተመካከርን ለመፍታት ወይም ችግሮችን ለመቅረፍ የተጀመሩ ስራዎች ውጤት እያመጡ ናቸው። ይህን ማጠናከር አለብን።
በቀጣይነት የተፈቱና ለውጥ ያመጡ አሁንም እንደ ችግር የሚታዩ ጉዳዮችን ለመፍታት ምን እቅድ ይዛችኋል?
አጠቃላይ እንግዲህ የተነሱትን በፓኬጅ ደረጃ ለይተን አሁን የስራ እድል ፈጠራ የቀጣይ የ5 ወር ስራ ብለን ለይተናል። እቅድ አዘጋጅተናል። የግብርና ስራ ደግሞ የበልግ፣ የመስኖ፣ የመኸር ስራዎች በከተማ በገጠር የምንሰራቸው ስራዎች ብለን ለይተናል። ስለዚህ እቅድ አዘጋጅተናል። ስራዎችን እየመራንን ያለ ነው። የሚሰሩ ስራዎች ደግሞ መሬት ላይ በተጨባጭ እየተከናወኑ ስለመሆናቸው በአካል ወርዶ ማየት፣ በአካል ወርደን ድጋፍ ማድረግ፣ ቀጣይ ስብሰባ ስናደርግ ወይም ደግሞ እንደዛ እንደባለፈው የህዝብ ውይይት ስናደርግ የተነሱ ጥያቄዎች እነኚህ ናቸው፣ የተመለሱ እነኚህ በዚህ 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 መንገድ ተመልሰዋል፣ ያልቻልናቸው ደግሞ እንዴት አድርገን እንቅረፍ የሚል ነገር ማጥናት አለብን። So ይሄን ወደ 2017 የሚሄዱትን በመለየት በጀትን አስደግፈን እንደ አቅማችን መሄድ ያስፈልገናል የሚለውን የእቅድ አካል አድርገን እየመራን ነው የምንገኘው።
አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር በወቅታዊ ጉዳይ ዙሪያ ለሰጡን ምላሽና ማብራሪያ እጅግ አድርገን እናመሰግናለን።
የተሰጠኝ ኃላፊነት እጅግ ግዙፍ ነው።
ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
Teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው አሁን ትንሽ ነገር ካገኘብኝ ያባርረኛል።
ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን።
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል።
ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው መባረር ይኖርበታል።
Why you are giving me the second offer while my project was ranked first globally?
You are going to be the first to get this chance in Africa.
ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
ጩሂ። በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም።
መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው።
ተመልሰሽ እንድትራመጂ አደርግሻለሁ።
ይህም እንደናንተ ነው ማለት የምፈልገው።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
ቀደም ሲል የተከታተላችሁት መልእክት ሙሉ ይዘት ነገ ምሽት ይቀርባል። እንድትከታተሉ ከወዲሁ እንጋብዛለን። የከነማ ፋርማሲ ድርጅት መድኃኒቶችን በተመጣጣኝ ዋጋ በማቅረብ ተደራሽ ለማድረግ እየሰራ ይገኛል። ኢቲቪ በከነማ ፋርማሲዎች ባደረገው ቅኝት ግን በተለይ ለረዥም ጊዜ በሚወሰዱ መድኃኒቶች በኩል እጥረት መኖሩን ከተገልጋዮች ሰምቷል። ሪፖርተራችን መሀሪ አለሙ ተገልጋዮችን አነጋግሮ ተከታዩን አዘጋጅቷል።
ከነማ ፋርማሲዎች ድርጅት የመድኃኒት ፈላጊ ዜጎችን መድኃኒት የማግኘት ፍላጎት ለማሟላት ላለፉት 4 አስርት ዓመታት መድኃኒቶችን እያቀረበ ይገኛል። በአዲስ አበባ ከተማ የተለያዩ አካባቢዎች የመድኃኒት መደብሮችን በማስፋፋት ለሕብረተሰቡ ለማዳረስ እየሰራ ስለመሆኑም ይገለጻል።
ከነማ ፋርማሲዎች ድርጅት ላለፉት 40 ዓመታት ፈዋሽነታቸው የተረጋገጠ፣ ዋጋቸውም አነስተኛ የሆነ መድኃኒቶችን ሲያቀርብ ነው የከረመው እና ህብረተሰቡንም በተቻለው መጠን ያው ገበያ ላይ ያሉትን መድኃኒቶች በአጠቃላይ በማቅረብ እስካሁን ድረስ የህብረተሰቡን ፍላጎት ሲያሟላ ነው የኖረው።
ውጭ ላይ የምንገዛው የሶስት እጥፍ ነው የምንገዛው ውጭ ላይ። የከነማ ትንሽ በመጠኑ ይቀንሳል።
ድርጅቱ መድኃኒቶችን በተመጣጣኝ ዋጋ ለህብረተሰቡ ተደራሽ ማድረጉ ዜጎች ተመራጭ ቢያደርጉትም አቅርቦቱ ላይ ግን ቅሬታዎች ይነሱበታል። ወይዘሮ ዘውዲቱ ትባላለች። ሁለት ልጆቿን ይዛ ለህፃን ልጇ በባለሙያ የታዘዘ መድኃኒት ለመግዛት ስትዘዋወር በአዲስ አበባ ከተማ ሰሜን ማዘጋጃ አካባቢ አግኝተናታል።
ሰሜን መጥቼ ነበረ፣ ለልጁ ህፃኑ ታሞብኝ እና ጠብታ ፈልጌ ስላቸው የለም። ምንጊዜም ሰሜኑ ሲጀመር የለም ነው አብዛኛው መድኃኒት። እዚህ ደግሞ ከነማ ስጠይቅ እዚህም የለም ፈልጊ ነው የሚለው።
ኢቲቪ በተለያዩ የከነማ መድኃኒት መደብሮች በመዘዋወር ቅኝት ያደረገ ሲሆን መድኃኒት ከሚፈልጉ ነዋሪዎች ውስጥ በተለይ ለረዥም ጊዜ የሚወሰዱ መድኃኒቶችን ለማግኘት እንደሚቸገሩ ይናገራሉ።
ድርጅታችን ከከነማ ጋር ውል አለው እና በዛ ምክንያት ከሆስፒታል ታዞልን የምንሄደው ከነማ ላይ ነው እና ይህም መድኃኒት ምንም ማግኘት አይቻልም። አሁን እኔ የግፊትና የተለያየ አንዳንድ የውስጥ ታዞልኝ ነበር።
ለቤታ ሎክ የሚባል እሱን መድኃኒት አብዛኛው ፋርማሲዎች ላይ ሞክረናል፣ ከነማዎች ላይ ምናምን በጣም ብዙ ዞረናል። ነገር ግን ልናገኘው አልቻልንም።
የደም ግፊት ነው፣ ግን እዛም የለ፣ እዚህ ላኩኝ ከነማ፣ እዛም ዝግ ነው፣ እዚህም የለም አሉ።
ከዚሁ ጋር በተያያዘ ተጨማሪ ማብራሪያ ሊሰጡን የከነማ ፋርማሲዎች ድርጅት ዋና ስራ አስኪያጅ ሀና ልካስ እዚህ ስቱዲዮ ይገኛሉ።
ስለመጡ ከልብ እናመሰግናለን።
አመሰግናለሁ።
መልካም፣ እንግዲህ በዘርፉ ላይ ይታዩ የነበሩ ችግሮችን ከአሁን በፊትም ሲነሱ የነበሩ ነገሮች አሉ። ምን ምን ነበሩ ከአሁን በፊት የነበሩ ችግሮች?
ያው ከዚህ በፊት የነበሩ ችግሮች የአሰራር ችግሮች ነበሩበት። ምንድናቸው? የግዢ ስርዓቱ የነበረው 45 መድኃኒት ቤቶች አሉት። 45ቱ የሚገዙ የነበረው ለየብቻ ነው። ያ በመሆኑ ደግሞ ከነማ ፋርማሲዎች ድርጅት ላይ የዋጋ ውድነት እንዲኖርና እንዲሁም ደግሞ 45ቱም የተለያዩ ዋጋዎች በመኖር ተመሳሳይ አለመሆን ነበረው። በተጨማሪም አንዳንድ የብልሹ አሰራሮች ነበሩት። ከጥቅም ጋር በተያያዘ ከአሁን ድርጅቱ ወደ ማዕቀፍ ግዢ አምጥቶ መድኃኒት ግዢውን በማዕቀፍ አድርጓል። በተጨማሪም ደግሞ መድኃኒቶች ሲገዙ ካለ ውድድር ነበር የሚገቡት። እንዲሁም አቅራቢዎች ውስን ነበሩ። በአሁን ሰዓት ግን ከ100 በላይ አቅራቢዎች ኖሮት መድኃኒቶችን እያቀረበ ይገኛል። ያም ሆኖ እንግዲህ መድኃኒቶች በባህሪያቸው ተመጋጋቢ ናቸውና አንዳንድ መድኃኒት ላይ ላይገኝ የሚችልበት ሁኔታዎች ይኖራሉ። እንደ ሀገርም እንደ ተለያዩ በዓለም ደረጃም አንዳንድ ጊዜ የትኛውም ሀገር ላይ ላይኖር ይችላልና እነኝህን መድኃኒቶች በማይኖሩበት ሰዓት ደግሞ ከአዘዘው ሐኪም ጋር በመነጋገር መድኃኒቶችን መለወጥ ያስፈልጋል ማለት ነው። በተጨማሪም ከክፍያ ስርዓት ጋር በተያያዘ ከዚህ ቀደም ያው ድርጅቱ የሚያቀርበው አሁንም በዱቤ ግዢ ስርዓት ነውና የክፍያ አሰራሩ ላይ አስቸጋሪ ሁኔታዎች ነበሩ። መድኃኒቶች ሲቀርቡ ያቀረበው ድርጅት እስከ 5 ወር እስከ 6 ወር የሚቆይበት ሁኔታ ነበረ። አሁን ግን የነበረበትን ድርጅቱ እዳ ከፍሎ ወደ ውጤታማነት ላይ እየመጣ ይገኛል።
በተለይ ከተደራሽነት አኳያ በተለያዩ ቦታዎች ላይ በርካታ መድኃኒት ቤቶች እየተከፈቱ ለሕብረተሰቡ ቅርብ እየሆኑ እንደሆነ ይታወቃል። አንዳንድ ቦታዎች ላይ በሰዓቱ የመክፈት ያለመክፈት ጉዳዮች ከአሁን በፊት ሲነሱ የነበሩ ነገሮችም እየተስተካከሉ እንደሆነም ይነገራል። ከዚሁ ጋር በተያያዘ የመድኃኒት ፍላጎትና አቅርቦቱን ለማመጣጠን፣ የህብረተሰቡን ፍላጎት ለመሙላት፣ ከዚህም ባሻገር ዋጋውን ደግሞ በተመጣጣኝ ዋጋ ለማቅረብ እየተደረገ ያለው ጥረት ምንድን ነው ይመስለው?
አመሰግናለሁ። አዎ፣ እንግዲህ የመድኃኒትን ዋጋ ለማረጋጋት በተቻለ መጠን መድኃኒትን ከአቅራቢዎች ከፋብሪካዎች እያቀረብን እንገኛለን። ከዚህ ቀደም ከፋብሪካ አልነበረም። በመሀል ከነማንና አቅራቢውን ለማግኘት በመሀል ብዙ ሰንሰለት ነበረ። እናም አሁን ሰንሰለቱን በመበጠስ ቀጥታ ከፋብሪካዎች ጋር ማምጣት አለ፣ እንዲሁም ደግሞ ቀጥታ ከአስመጪዎች ጋር ማምጣት አለ። በተጨማሪም ደግሞ ተደራሽነቱን ያው ከነማ የተቋቋመለት ዓላማ በአንደኛ ፈዋሽነቱ፣ ደህንነቱ የተረጋገጠ መድኃኒትን በተመጣጣኝ ዋጋ ማቅረብ ነው። በተለይም ደግሞ ለ low economical group ኡ በመድኃኒት ፍላጎትን ያማከለ በተመጣጣኝ ዋጋ ስለሆነ የተቋቋመለት ዓላማ ዜጎች አንዳንድ ጊዜ መድኃኒትን በገበያ ስም ብቻ ይታዘዝላቸውና ከፍተኛ ውድ የሆኑ መድኃኒቶችን የማግኘት ሁኔታ ችግር ይኖራል። ስለዚህ ይሄ በመድኃኒትን በገበያ ስም ማዘዝ ስርዓትን ያው ከነማ ብዙም አይደግፈውም። በጀነሪክ መድኃኒትን ማዘዝና በጀነሪክ መድኃኒት ለዜጎች ማድረስን ይደግፈዋል። ለተቋቋመለት ዓላማም ይሄ ነው። በተጨማሪም ደግሞ የተደራሽነት ጥያቄ በጣም ብዙ ዜጎቻችን ያው በተለያየ ጊዜ በተለያየ ሚዲያ በተለይም ደግሞ ከባለድርሻ አካላቶች ጋር በምናገኛቸው የተለያዩ ጥያቄዎች እንደዚህ ይቀርባል እና ተደራሽነት ላይ እየሰራን እያስፋፋን እንገኛለን። በቅርቡም ከ2 ቀን በፊት አንድ ፋርማሲ ሀናፉሪ ላይ ለልማት ተነሺዎች አስመርቀናል። እንዲሁም በዚህን ሳምንት ከ2 እስከ 3 ፋርማሲዎች ደግሞ በአራብሳ ጃርሶ፣ በበረከትና ወታደር ሰፈር እንዲሁም በፋኑኤል የልማት ተነሺዎች ባሉበት ቦታ ሁሉ እየከፈትን እያስፋፋን እንገኛለን።
እንግዲህ ምናልባት ከተጠቃሚዎች የሚነሳው ነገር አልፎ አልፎ የመድኃኒት እጥረት ይስተዋላል የሚል፣ በተለይ ደግሞ ለረጅም ጊዜ የሚወሰዱ መድኃኒቶችን በተመለከተ እጥረቶች እንዳሉም ጭምር ይነሳሉ። እነዚህን በተሟላ መልክ በመፍታት ለማህበረሰቡን ጥያቄ ለመሙላት ምንድን ነው የታሰበው?
አመሰግናለሁ። ያው እንግዲህ እነኝን ችግሮች ለመፍታት ምን እያደረግን ነን ያለ ነው? ምን ያህል መድኃኒት ፍላጎት አለ? ምን መድኃኒቶች ናቸው የሚፈለጉት? እንደ ከተማ እንደ ሀገር ያው ከነማ ፋርማሲን በጣም ብዙ ሰው የሚመርጠው ነውና ምንድን ነው የሚያስፈልገው የሚል የመድኃኒት መዘርዝር አለን። በዛ መድኃኒት መዘርዝርን ባመለከለ መልኩ አድርገን ለገበያ ሰጥተን ያው በዋነኝነት ከነማ አያስመጣም። ገበያ ላይ የቀረበለትን እያወዳደረ እያየ ተመጣጣኝ ዋጋ ለሕዝቡ እንዲቀርብ በአፋጣኝ እስካሁን ወደ 6 ጨረታዎችን አውጥተናል። በዚህ ዓመት ብቻ ስናየውና በፍጥነት እያወጣ አቅርቦትን ለማስተካከል እየሰራ ይገኛል። በተጨማሪም እንግዲህ መድኃኒቶች እንዳልኩ ተመጋጋቢ ናቸውና አንድ መድኃኒት ከሌለ ወደ ሌላኛው መድኃኒት shift ማድረግ ይጠበቅበታል። ስለዚህ ከጤና ተቋማት ጋር አብረን synchronize በማድረግ በማዘመን በቴክኖሎጂ ተገናኝተን የታካሚዎች አንዳንድ ጊዜ መድኃኒት በሚያጡበት ሰዓት እዚኛው ሂድ እዚኛው ሂድ በማለት ጊዜ መውሰድ የለባቸውም እና ያው ዲጂታል በማድረግ የዲጂታል ስራውንም አብረን እየሰራን እንገኛለን።
የከነማ ፋርማሲዎች ድርጅት ዋና ስራ አስኪያጅ ሀና ልካስ ለነበረን ጊዜ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን። በአፋር ክልል በአርብቶ አደርና ከፊል አርብቶ አደር ኢንስቲትዩት እየተከናወኑ የሚገኙ ተግባራት የሌማት ትሩፋት እቅድን ለማሳካት ጉልህ ድርሻ እንደሚያበረክቱ ተገለጸ። በኢንስቲትዩቱ የዱብቲ ምርምር ማዕከል በሀገር አቀፍ ደረጃ ብሔራዊ የፍየል ምርምር የልህቀት ማዕከል እንደሆነም ተጠቁሟል። ወይንሸት ደጀኔ።
ኢትዮጵያ ከፍተኛ የቁም እንስሳት ሀብት ቢኖራትም ከሀብቱ በአግባቡ መጠቀም እንዳልቻለች ተደጋግሞ ይገለጻል። ይህንን ሁኔታ ለመቀየር ታዲያ በሀገሪቱ የተለያዩ ክልሎች የምርምር ማዕከላት ተቋቁመው ስራ ጀምረዋል። ከእነዚህ ተቋማት መካከል አንዱ የሆነው የአፋር ክልል አርብቶ አደርና ከፊል አርብቶ አደር ኢንስቲትዩት በስሩ 7 የምርምር ማዕከላት አሉት። የዱብቲ ምርምር ማዕከልም የኢንስቲትዩቱ አካል ነው። የምርምር ማዕከሉ ለአካባቢው ማህበረሰብ የተሻሻሉ የመኖ ዝርያዎችና የወተት ላሞችን ያቀርባል። በዚህም የማህበረሰቡን ግንዛቤ በማሳደግ ወደ ከፊል አርብቶ አደር የመቀየር ስራ እየተሰራ መሆኑን የማዕከሉ እንስሳት ዝርያ ተመራማሪ መሐመድ እድሪስ ይገልጻሉ።
ያው እንግዲህ ይታወቃል፣ አፋር ያው ከቦታ ቦታ እንስሳት ተከትሎ ነው የሚሄደው። ይህ ማለት ደግሞ ያው ይሄ ምክንያቱ ምንድነው? የውሃ ፍለጋና የግጦሽ ፍለጋ ነው። ያን ለማስቀረት እንግዲህ አርብቶ አደሩን ወደ ከፊል አርብቶ አደር ለመለወጥ እንደዚህ አይነት ቴክኖሎጂዎችን እያቀረቡ በአንድ ቦታ ላይ በማስተማር ወደ ከፊል አርብቶ አደርነት እንዲለወጡ ማድረግ ነው። አንዱ መፍትሄያችን እሱ ነው። ያው አጥጋቢ ባይሆንም በፊት ከነበረው ቢያንስ አሁን በፊት ብዙ እንስሳቶች አሁን community ው በጣም በቴክኖሎጂ ጥሩ እንትን ላይ ነው ያለው። ምክንያቱም ይሄ የአርብቶ አደር ምርምር ቡድን በሚል እያቋቋምን ያው ቴክኖሎጂዎችን የማስተዋወቅ የማሰራጨት ሁኔታ ላይ አሁን ህብረተሰቡ ግንዛቤ አለው።
በምርምር ማዕከሉ እየተከናወኑ የሚገኙ ስራዎች በክልል ደረጃ የሌማት ትሩፋት ግብን ለማሳካት ጉልህ ድርሻ ይኖሯቸዋል የሚሉት ደግሞ የአፋር ክልል አርብቶ አደርና ከፊል አርብቶ አደር ኢንስቲትዩት ምክትል ዳይሬክተር መሐመድ አሚን ቦልኮ ናቸው።
አገራችን ኢትዮጵያ ከእንስሳት ሀብት መጠቀም ያለባትን በእንስሳት በጣም ሰፊ ቁጥር ያለው እንስሳት ያላት ነገር ግን ከሀብቱ መጠቀም ያልቻለች ሀገር ነችና ኢትዮጵያ ከእንስሳት ሀብቷ እንድትጠቀም የሚለውን እንዲያግዝ የሌማት ትሩፋትን እቅድ እየተገበረ ይገኛል። እንግዲህ የአፋር አርብቶ አደርና ከፊል አርብቶ አደር ምርምር ኢንስቲትዩት ይህንን እቅድ ለማሳካት የተለያዩ ምርምሮችን የሌማት ትሩፋቱን እንዲያግዝ እየሰራ ይገኛል።
የዱብቲ የምርምር ማዕከል በሀገር አቀፍ ደረጃ ብሔራዊ የፍየል ምርምር የልዕቀት ማዕከል በመሆኑ በዘርፉ ሰፋፊ ምርምሮች እየተከናወኑ ይገኛሉ። ያም ሆኖ ኢትዮጵያ ከዘርፉ ማግኘት የሚገባትን ጥቅም እንድታገኝ መንግስት ለመሰል የምርምር ማዕከላት ትኩረት መስጠት እንዳለበት ተጠቁሟል።
የዱብቲ አርብቶ አደርና ከፊል አርብቶ አደር ምርምር ማዕከል የፍየል ብሔራዊ የልቀት ማዕከል ነው። Center of excellency ነው። እንደዚህ አይነት ማዕከላትን መንግስት ለወደፊቱ የእንስሳት ምርምር ማዕከላትን በተለይ ደግሞ እነዚህ ብሔራዊ የእንስሳት ምርምር ማዕከላትን አገራችን ኢትዮጵያ ካላት የእንስሳት ሀብቷ እንድትጠቀም የራሱን እሴት ስለሚጨምር እነዚህም ማዕከላት ማጠናከርና መደገፍ የሁሉም የመንግስት አካላት ድርሻ መሆን አለበት እላለሁ።
በምርምር ማዕከሉ የእንስሳት የስጋ ዶሮና እንቁላል ጣይ ዶሮዎች፣ የማር ምርት መሻሻል ምርምርና የቀንድና የጋማ ከብቶች ምርታማነትን የሚጨምሩ የምርምር ቴክኖሎጂዎችና የእንስሳት መኖ የማላመድና ማባዛት ምርምሮች እየተከናወኑ ይገኛሉ።
ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና እንደቀጠለ ነው። አርዕስተ ዜናዎችን በድጋሚ እናስታውሳችሁ።
ኢትዮጵያም የጎላ የአብሮነት ታሪክ ቢኖራትም የተቋማት ግንባታ ደካማ መሆን የተረጋጋች እንዳትሆን አድርጓታል ሲሉ የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ ተናገሩ። በደቡብ ኢትዮጵያ ክልል የሰላምና ጸጥታ ጉዳዮችን በሚመለከት ከህብረተሰቡ ጋር በጋራ እየተሰራ እንደሚገኝ የክልሉ ርዕሰ መስተዳድር ጥላሁን ከበደ ተናገሩ። በአፋር ክልል በአርብቶ አደርና ከፊል አርብቶ አደር ኢንስቲትዩት እየተከናወኑ የሚገኙ ተግባራት የሌማት ትሩፋት እቅድን ለማሳካት ጉልህ ድርሻ እንደሚያበረክቱም ተገለጸ። ከውጪም የመረጃ ምንጭ ደግሞ እስራኤል በዌስት ባንክ ከ2 ዓመት በፊት ለፈጸመችው ጥቃት የአሜሪካ መንግስት ማዕቀብ ለመጣል እንዳሰበ ተገለጸ። በኢትዮጵያ በማህበራዊ ሚዲያ የብሔር ማንነትና ሃይማኖትን መሰረት ያደረጉ የጥላቻ ንግግሮች እየተባባሳቸው መምጣታቸውን የመገናኛ ብዙኃን ባለስልጣን ሪፖርት አመላክቷል። እነዚህ የጥላቻ ንግግሮች ዜጎችን ለጥቃት የሚያነሳሱና በሕዝቦች መካከል መከፋፈል እንዲፈጥር ያለመ መሆኑን በሪፖርቱ ተመላክቷል። ቶማስ ኃይሉ የሚከተለውን አዘጋጅቷል።
በዓለማችን በእጅጉ እየተስፋፋ በመጣው በማህበራዊ ሚዲያ የትስስር ገጾች እየተሰራጩ ያሉ የሐሰተኛ መረጃና የጥላቻ ንግግር በርካታ ችግሮች እየተፈጠሩ ስለመሆኑ ይገለጻል። በህዝቦች እምነት መካከል አለመግባባቶችን ከመፍጠር ባለፈም ግጭቶች እንዲፈጠሩ እያደረጉ መሆኑንም ብዙዎች ይስማሙበታል። በኢትዮጵያም ቢሆን በተለያዩ የማህበራዊ ሚዲያ የትስስር ገጾች ግለሰቦች የሚያጋሯቸውን የጥላቻ መረጃዎችን ተከትሎ በዜጎች ላይ ከፍተኛ ጉዳት እየደረሰ መሆኑን መረጃዎች ያመለክታሉ። የኢትዮጵያ መገናኛ ብዙኃን ባለስልጣን ይህ ጉዳይ አሳሳቢ ደረጃ ላይ መድረሱን ነው ከሰሞኑን ባወጣው ሪፖርቱ የገለጸው። ይህ ደግሞ በዜጎች ሰላምና ደህንነት ላይ አሉታዊ ተጽዕኖን አሳድሯል። በእርግጥ በማህበራዊ ሚዲያ የሚሰራጩ የጥላቻና ሐሰተኛ መረጃዎችን በሕግ ለመከላከልና ለመቆጣጠር በአዋጅ ቁጥር 1185 2012 እንደተደነገገ ልብ ይሏል። የ2015 እና የ2016 ዓ.ም መረጃዎች እንዳመለከቱት ከሆነ ኢትዮጵያ የማህበራዊ ሚዲያ ተጠቃሚዎች ቁጥር 6.4 ሚሊዮን ደርሷል። ከዚህ ውስጥ ፌስቡክ 90.7 በመቶን፣ ዩቲዩብ 2.5 በመቶን፣ የቀድሞው ትዊተር የአሁኑ ኤክስን 1.8% የሚሆኑ ተጠቃሚዎች እንዳላቸው ይገለጻል። ከቅርብ ጊዜ ወዲህ ደግሞ በተለይ የቲክቶክና የቴሌግራም ተጠቃሚዎች ቁጥር እያሻቀበ መሆኑን ነው በሪፖርቱ የተመላከተው። እንግዲህ ባለስልጣን መስሪያ ቤቱ ከሐምሌ 2015 እስከ ጥር 2016 የማህበራዊ ሚዲያ ተጠቃሚዎችን መሰረት አድርጎ ባቀረበው ሪፖርቱ ላይ ከ5000 በላይ ተከታይ ባላቸው የማህበራዊ ሚዲያ ትስስር ገጾች ማለትም ፌስቡክ፣ ቲክቶክ፣ ቴሌግራም፣ ዩቲዩብን እና ኤክስ ተጠቃሚዎችን ትኩረቱን አድርጎ ናሙናዎችን መሰብሰብ ችሏል። የጥላቻ ንግግር ግለሰቦች ወይንም ተጠቃሚዎችን የይዘት አመንጮች፣ አክቲቪስቶች መሰረት አድርገው የተሰነዘሩ ሲሆኑ በቪዲዮ የተሰራጩ የጥላቻ ንግግሮች በቲክቶክ 74 በመቶውን ሸፍኗል። በዩቲዩብ ደግሞ 33 በመቶውን፣ በኤክስ ደግሞ 66 በመቶውን ተሰራጭቷል እንዲሁም ደግሞ ሸፍነዋል። የጥላቻ ንግግሮቹ በቴሌግራም 65 በመቶውን ስብዕናን በማጉደፍ ላይ እንዲሁም ሰብአዊነትን ማዋረድ ላይ ፌስቡክ 55 በመቶ እንዲሁም 23 በመቶ በቅደም ተከተል ሸፍኗል። ጠርዝ የያዘ ንግግር በማሰራጨት የሕዝቦችን አብሮነት እንዲሸረሸር የሚያደርጉ ንግግሮች በዩቲዩብ 15% ሽፋን ነበራቸው። ማንነትን መሰረት ባደረጉ የጥላቻ ይዘት ባላቸው መረጃዎች ደግሞ ለአብነት ያህልም የፖለቲካ አመለካከትን መሰረት በማድረግ በቴሌግራም 64% የሚሆኑ መልእክቶች ተሰራጭተዋል። የብሔሮችን ማንነት መሰረት በማድረግ ደግሞ በፌስቡክ 30% እንዲሁም ሃይማኖትን መሰረት በማድረግ በፌስቡክ፣ በዩቲዩብ እንዲሁም ደግሞ በኤክስ 15% ተሰራጭተዋል። ይህ ቁጥር ደግሞ በይዘታቸው ትልቁ ሆኖም ተመድቧል። የጥላቻ ንግግሮቹ ህዝቦችን፣ ፖለቲከኞችን እንዲሁም ደግሞ ባለስልጣናትን እና ተጽዕኖ ፈጣሪ ግለሰቦችን ኢላማም ያደርጉ ናቸው። በተለይ የጥላቻ ምልክቶቹ ለጥቃት ማነሳሳትን፣ የህዝቦችን አብሮነት በመሸርሸር ለአመፅ ማነሳሳት፣ የግለሰቦችን ስብዕና መጉዳት ዋና ዋና ግባቸው ነበር። በጥላቻ የተቀነባበሩት ፎቶዎች ግድያን፣ ስብዕናን የሚያጎድፉ ለጥቃትም የሚያነሳሱ ሆኖም ተስተውሏል። እንግዲህ እነዚህ በትስስር ገጾቹ የተገለጹ ምስሎችም ፖለቲካዊ ይዘቶችና የብሔር ማንነት ላይ ያነጣጠሩ በርካቶች ነበሩ። በተለይ የሐሰተኛ መረጃም 45% ከፍተኛ ተሰራጭቷል። በሪፖርቱ ግኝት መሰረትም ለአብነት ያህልም በፌስቡክ አግላይና ፍረጃ ያለባቸው መረጃዎች በተለይም የብሔርና የፖለቲካ ማንነትን መሰረት አድርገው በከፍተኛ ሁኔታ ተሰራጭተዋል። በቲክቶክ ደግሞ የጥላቻ መረጃዎች ሰብአዊነትን የማጉደፍ በተለይም ብሔርና የፖለቲካ አመለካከትን እንዲሁም ጾታን መሰረት አድርገው በስፋት ተሰራጭተዋል። ስለዚህ ከማህበራዊ ሚዲያ አገልግሎት ሰጪዎች፣ ከመንግስት እንዲሁም ከህብረተሰቡ እና ከሌሎች የባለድርሻ አካላት የጥላቻ መረጃዎችን ለመከላከል መጠነ ሰፊ ስራዎች መሰራት እንዳለባቸውም አመላካች ሆኗል። ለምሳሌ ህብረተሰቡ ጥላቻን ከማሰራጨት መቆጠብ፣ ችግሩ ሲያጋጥምም ሪፖርት ማድረግ እና የህግና የስርዓት ተገዢ መሆን ይጠበቃል። ከመንግስት ደግሞ የጥላቻ ንግግርና የሐሰተኛ መረጃን ለመከላከልና ለመቆጣጠር የወጣውን አዋጅ ማስፈጸሚያ ደንብ ማውጣት እንዲሁም በቴክኖሎጂ የታገዘ ክትትልን በማድረግ እርምጃ ለመውሰድ የሚያስችል አቅምን ለመፍጠር የሚያስችሉ ሀሳቦች በሪፖርቱ ተብራርተዋል። እናም በዚህ ረገድ የሚመለከታቸው ሁሉ የበኩላቸውን ድርሻ መወጣት አለባቸው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የመብቶችና የዲሞክራሲ እድገት ማዕከል ዋና ዲሬክተር በፍቃዱ ኃይሉን በቀጥታ መስመራችን ላይ አግኝተናቸዋል። እንደምን ዋሉ አቶ በፍቃዱ? ማህበራዊ ትስስር ገጾችን እንዲሁ በደፈናው ሁሉንም በአንድ መጀመል ባይቻልም፣ ምክንያቱም በማህበራዊ ትስስር ገጾች ግንኙነቶችና ትስስሮች የሚጎሉባቸው በጣም በርካታ ሁነቶችና አጋጣሚዎችም ስላሉ፣ ለመልካም የሚጠቀሙባቸው በርካታ አካላትም ጭምር ስላሉ ማለት ነው። በሌላ በኩል ግን ማህበራዊ ትስስር ገጾችን የጥላቻ ንግግሮችን፣ ሀሰተኛ ትርክቶችን በመንዛት በህዝቦች መካከል መቃቃርና ልዩነትን ለመፍጠር የሚሰራበት ሂደትም አሁን እየጎላ የመጣበት ሁኔታ ይስተዋላል። ለነዚህ የጥላቻ ንግግሮች መስፋፋት መንስኤው ምንድን ነው ይላሉ?
በርካታ ምክንያቶች ሊኖሩ ይችላሉ። የጥላቻ ንግግሮች የሚሆኑ የተዛቡ መረጃዎች ሊሰራጩ የሚችሉባቸው በዋነኝነት ያው የማህበራዊ ሚዲያ ተፈጥሮ በእያንዳንዱ ግለሰብ እጅ መረጃ የማሰራጨት የመሰብሰብ እድል ስለሚሰጥ ያ የቀድሞውን ሚዲያ በ editor በኩል አልፎ መረጃ የሚሰጥበትን ስርዓት ስለሚንድና አዲስ ስርዓተ ማህበር ስለሚገነባ ያኛው ነው ዋናው። ግን በተለይ በእኛ በኢትዮጵያ ነባራዊ ሁኔታ ግጭቶች የተንሰራፉባቸው ሁኔታዎች ስላሉ ግጭቶች ደግሞ በከረሩ ቁጥር የተለያዩ የፖለቲካ ኃይሎች የተለያዩ ፍላጎቶቻቸውን ማሰራጨት ስለሚፈልጉ ማህበራዊ ሚዲያን እንደ መሳሪያ ይጠቀማሉ። የጥላቻ ንግግሮችና የተዛቡ መረጃዎችም ደጋፊዎቻቸውን ለማነቃነቂያና ለግጭቱ ከሚጠብቁት ውጤት አንጻር የራሳቸውን መረጃ propagate ለማድረግ እንዲሁም ግጭቶቹንም intensify ለማድረግ፣ ምክንያቱም እንዳልኩት የተለያዩ የፍላጎት ኃይሎች የራሳቸውን ግብ ለማሳካት የሚጠቀሙበት መሳሪያ ሊሆን ይችላል። ማህበራዊ ሚዲያ ምንም እንኳን በጠቅላላው የመረጃ ልውውጥ ዘዴን ቀላል ቢያደርግምና ለብዙሃን መልካም ቢሆንም ዞሮ ዞሮ እንደ ማንኛውም የቴክኖሎጂ ውጤቶች በሙሉ አሉታዊ የሆነ አጠቃቀም ሊኖረው ይችላል። ስለዚህ የጥላቻ ንግግሮች መጨመርን ከዚህ አንጻር ልንመለከተው ይገባል።
የግለሰቦችን ብቻ ሳይሆን የተቋማትንም ከዚህም አልፎ የብሔር የማንነትን እንዲሁም ሰዎችን በተለያየ መልክ እየከፋፈሉ ልዩነቶችን ለመፍጠር የሚካሄድባቸው ርቀቶች አሁን አሁን ላይ በጣም እየጎሉ የመጡበት ሂደት አለ። ይሄ ደግሞ የሚያሳድረው ዳፋው በጣም ከፍተኛ ሊሆን ይችላል። ይሄንን በማረም በማድረቅ በኩል ተጠያቂነትን ለማስፈን ምን መሰራት አለበት ይላሉ?
እንግዲህ በርካታ ተቋማትና ግለሰቦች፣ በተለይ ተቋማት የየራሳቸውን ኃላፊነቶች መወጣት ይኖርባቸዋል። እኔ የምሰራበትም ድርጅት እንደዚሁ የማህበራዊ ሚዲያ ቅኝት ላለፉት 4 ዓመታት ሲያደርግ ነበር እና በተደጋጋሚ የምናስተውለው ከጥላቻ ንግግሮች ውስጥ በተለይ ብሔርን መሰረት ያደረጉ፣ ከዛ ቀጥሎ እምነትን መሰረት ያደረጉ፣ እንዲሁም ጾታን መሰረት ያደረጉ ወዘተርፈ የጥላቻ ንግግሮች በስፋት ሲሰራጩ እናያለን። እነዚህ የጥላቻ ንግግሮች በተለይ በማህበራዊ ሚዲያ መድረኮች ላይ እንዳይስተዋሉ በዋነኝነት የማህበራዊ ሚዲያ መድረኮቹ ራሳቸው፣ የመድረኮቹ አቅራቢ ድርጅቶች ራሳቸው ማጥራት አለባቸው። መድረኮቻቸው ጤናማ መሆን አለባቸው። ተጠቃሚዎች እዛ ላይ መረጃ በሚያገኙበት ጊዜ ሀቁን መሰረት ያደረገ እንዲሆን ይገባል። እንዲሁም የጥላቻ ይዘት እንዳይኖረው ማድረግ አለባቸው። ከ community standard ኦቻቸው ባሻገር መሬት ላይ የወረደ እርምጃ በመውሰድ መድረኮቹ ለተጠቃሚዎቹ ጤናማ እንዲሁም ለማህበረሰቦች ጤናማ ግንኙነት አሉታዊ ተጽዕኗቸውን በመቀነስ አዎንታዊውን የማሳደግ ከፍተኛ ሸክም ይኖርባቸዋል ማለት ነው። ከዛ በመቀጠል በተለይ የመንግስት ተቋማት፣ በመንግስት በጀት የሚተዳደሩ መገናኛ ብዙኃን የሚሆኑ ሌሎቹ በሙሉ የሀሳብን የመግለጽ ነጻነት ገደቦቹን የሚተላለፉ አካላት እንዳይኖሩ፣ በተለይም ደግሞ ዜጎች ራሳቸውን ከጥላቻ ንግግሮችና እንዲያቅቡ እንዲሁም ከተዛቡ መረጃዎች መጠበቅ እንዲችሉ ግንዛቤያቸውን የማሳደግ የቅስቀሳና የማስተማር ዘመቻዎችን ማድረግ አለባቸው። በዚህ ረገድ የሲቪል ማህበረሰብ ድርጅቶችም ሊያግዟቸው ይገባል። የተለያዩ ሌሎችም ባለድርሻ አካላት፣ የግል መገናኛ ብዙኃንም ቢሆኑ በተለይ ሀቅን በሀቅ የተረጋገጠ መረጃዎችን ለዜጎች ከማዳረስ አንጻር ከፍተኛ ኃላፊነት ይጠበቅባቸዋል። የመንግስት ሌሎች ተቋማት ሚዲያ ላይ በቀጥታ የሚሰሩ የሚሆኑ አይሁኑ ግልጽነትን ማበረታታት አለባቸው። በተለይ ይህንኛውን ከሀሰተኛ መረጃ ስርጭት ጋር በተያያዘ ነው የማቀርበው። ምክንያቱም ብዙ የተዛቡ መረጃዎች የሚቀርቡት ከመንግስት ተቋማትና ከመንግስት አሰራሮች ጋር በተያያዘ ስለሆነ የመንግስት ተቋማትና ኃላፊዎች ግልጽነትን ካላሰፈኑና እንዲሁም ደግሞ መረጃዎችን ለመገናኛ ብዙኃን የማይሰጡ ከሆነ ተጠያቂ የሚሆኑበት አሰራር ከሌለ በስተቀር ይሄ ክፍተት ወይም የመረጃ እጦት የተዛቡ መረጃዎች እንዲታመኑ በብዙኃን ዘንድ ክፍተት ይተዋል። ስለዚህ እነዚህ ተደራራቢ ኃላፊነቶች በተለይ በመንግስትና በማህበራዊ ሚዲያ መድረክ አቅራቢዎቹ ላይ ይጠበቃሉ። ነገር ግን እያንዳንዱ ዜጋ፣ እያንዳንዱ የማህበራዊ ሚዲያ ተጠቃሚም የየራሳቸው የሆነ ኃላፊነት አለባቸው። ሀሳብን የመግለጽ ነጻነት መከበር አለበት፣ ይጠበቃል። ህገ መንግስታዊም ነው፣ ዓለም አቀፋዊም ነው። ነገር ግን ያለ ገደብ አይደለም። የጥላቻ ንግግሮችን በተለይም ደግሞ የሌሎችን ሰብአዊ መብቶች በሚገፉ እና ሌሎችን ለማግለል እንዲሁም ደግሞ ለጥቃት የሚያጋልጡ ንግግሮች፣ በተለይም ደግሞ በወል ማንነት ላይ ማህበረ ብሔርን ወይም እምነትን ወይም ደግሞ ጾታ ወዘተርፈ የመሳሰሉትን መሰረት ያደረገ የጥላቻ፣ የፍረጃ ወይም የማግለል መልእክቶችን ማስተላለፍ በህግም በሞራልም ተቀባይነት ያለው አይደለም። ስለዚህ ከግለሰቦች እስከ መንግስታዊ የሚሆኑ መንግስታዊ ያልሆኑ ተቋማት እንዲሁም ማህበራዊ ሚዲያዎች ድረስ ሁሉም የየራሱን ድርሻና ኃላፊነት መወጣት አለበት። አለበለዚያ የጥላቻ ንግግሮች በተለይ ደግሞ እንደኛ ግጭቶች በተንሰራፉበት አውድ ውስጥ ለሚኖር ማህበረሰብ በፍጹም ልንታገሰው የሚገባም እንዲሁም ተቀባይነት አይደለም። ምክንያቱም ዋጋው፣ cost ኡ የሚያስከፍለን ዋጋ በጣም ከፍተኛ ነው።
የመብቶችና የዲሞክራሲ እድገት ማዕከል ዋና ዲሬክተር በፍቃዱ ኃይሉ ለሰጡን መረጃ ከልብ እናመሰግናለን። ዜናው ይቀጥላል። በኢትዮጵያም የፖለቲካ ባህል አለመቀየር ለዘመናት በጦርነት አዙሪት ውስጥ እንድንቆይ ካደረጉ ምክንያቶች መካከል ይነሳል። የፖለቲካ ባህሉ ከውይይትና ምክክር ይልቅ መጠፋፋትና መገዳደል ሴራ ላይ የተመሰረተ ሆኖ ዓመታትን ስለመሻገሩም ይነሳል። ሙሉ ግርማይ።
የፖለቲካ መዝገበ ቃላቱ የተሞላው ምታው፣ ደምስሰው፣ ቁረጠውና ፍለጠው በሚሉ የሞት ቃላት ሲሆኑ በመሳደድና ማሳደድ ዙሪያ መሽከርከር ከጀመረ ዘመናትን ተቆጥረዋል።
አሁን ያለው የፖለቲካ ባህል የተቀዳው በአንድ ወቅት በጀመረው የሴራ፣ የመገዳደልና በጎራ ተከፋፍሎ ድንጋይ የመወርወር አጉል ልማድ ነው። በየአጋጣሚው ሲነገር፣ ሲጻፍና ሲዜም የኖረው ይህ የተበላሸ ፖለቲካ በትውልድ ጅረት ተንከባሎ እነሆ ዛሬ ደርሷል ሲሉ ጠቅላይ ሚኒስትር አብይ አህመድ ሐምሌ 10 2012 ዓ.ም በጽሑፍ ባወጡት መግለጫ ላይ አንስተዋል። የኢትዮጵያ ፖለቲካ ባህል ወደ ስልጡን የዲሞክራሲያዊ መንገድ ከመሸጋገር ይልቅ በመጠፋፋትና በመገዳደል ላይ ተቸንክሮ ስለመቅረቱም በተደጋጋሚ ሲነገር ይደመጣል። ስር የሰደደው የፖለቲካ ባህል ችግር ከታሪክ ተምሮ ወደፊት ከመራመድ ይልቅ ኋላ ቀርነት የተጣባው ስለመሆኑም ይነሳል። ከውይይትና ከንግግር ይልቅ ሰዶ ማሳደድ ባህሪን ተላብሶ ዘመናትን በዚሁ መንገድ መሻገሩ አያሌ ማሳያዎች ይነሳሉ። ለአብነትም በ2010 ዓ.ም. በኢትዮጵያ አዲስ የፖለቲካ ለውጥ ሲወለድ በፖለቲካ ታሪክ አዲስ ምዕራፍ መከፈቱን ተደጋግሞ ተነስቷል። የፖለቲካ ባህል አይነተኛ መልክ የሆነው የሴራና የመጠላለፍ ፖለቲካን ለመቀየር የተወሰዱ እርምጃዎች በጉልህ ይነሳሉ። ይሁንና ግን እንዳለመታደል ሆኖ የሀሳብ ልዩነቶች በጠረጴዛ ዙሪያ ከመፍታት ይልቅ ከጦርነት አዙሪት ባለመውጣት የ2 ዓመቱ ደም አፋሳሹ ጦርነት እንዲካሄድም ምክንያት ሆኗል።
በእኔ እምነት በቂ ጦርነት አካሂደናል እንደ ሀገር ባለፉት 100 ዓመታት። ከለውጡ በኋላም ከበቂ በላይ አድርገናል። ከበቂ በላይ።
ዛሬም ከትናንት ከመማር ይልቅ እርስ በርስ በመፈራረጅ የፖለቲካ አካባቢ ውስጥ እየገነገነ ስለመምጣቱ ይገለጻል። ጥያቄዎችን በሰለጠነ መንገድ ከመፍታት ይልቅ ነፍጥን አንግቦ መንቀሳቀስ አገሪቱ ለዓመታት የተጓዘችበት የተበላሸ ፖለቲካ ባህሏ ሆኖም ይነሳል።
ስልጣን ከአፈሙዝ በላይነት፣ ስልጣን በኃይል በውጊያ በማሸነፍ ይገኛል የሚል እምነት ስላለ ነው ዛሬ በየቦታው የፖለቲካ አጀንዳ አለን የሚሉ አካላት ነፍጥ አንግበው ጠመንጃ ይዘው እየተዋጉ ያለት። ይሄ ሁኔታ መቀየር አለበት።
በዚሁ የኢትዮጵያ ፖለቲካ ባህል ሂደት ውስጥ የዜጎችን መከራና ስቃይ እንዲራዘም ማድረጉም እንደ ምክንያት ይነሳል። ከጦርነት ይልቅ ውይይትን ማስቀደም፣ ከቂም በቀል ይልቅ እርቅን መከተል ጊዜው የሚጠይቀው ነው። አሉ የሚባሉ ችግሮችን በምክክር ለመፍታትም ኢትዮጵያ አሁን ላይ ያለውን አጋጣሚ መጠቀም እንደሚገባትም ይገለጻል።
የእኛ መሻት ይሄ ነው። ሰላም ነው፣ ይቅርታ ነው፣ ፍቅር ነው፣ አብሮነት ነው፣ በጋራ ልማትና ብልጽግናን ማምጣት ነው። በተለያየ ቦታ ክላሽ አንግበው በየጫካው ላሉ ወንድሞቻችን እባካችሁን ሰላምን ናቅ አናድርጋት፣ ሰላምን እንጠብቃት፣ የምትሻለው እሷ ናት ነው መልሱ።
አገራዊ ምክክር ኮሚሽንም የተቋቋመው ለዚህ ነው። ቁጭ ብለን ተመካክረን ተነጋግረን ከዚህኛው ችግር የሚያወጣ ምክክር አድርገን የአንድ ሀገር ልጆችንን አድርገን ትናንት ያለፉ ነገር ግን ለግጭትና ላለመግባባት መነሻ የሚሆኑ ጉዳዮችን በይቅርታና በሰላም መዝጋት፣ ዛሬ የተሻለ እንዲሆን ማድረግና ነገን ታሳቢ ያደረገ መጪውን ትውልድ ታሳቢ ያደረገ ስራ መስራት እንችላለን። ይሄንን እኛ የምንችልበት ብዙ ምክንያት አለ። ምክንያቱም የጋራ ትናንትም ነበረን፣ የጋራ ዛሬም አለን፣ የጋራ ነገም ይኖረናል። ዛሬ ላይ ያለው ትውልድ ደግሞ ዋናው ስራ በትናንት መጨቃጨቅ ሳይሆን ዛሬ የራሱን የተሻለ ታሪክ መስራት፣ ትናንት ከትናንት የወረስናቸውን ዕዳዎች ቁጭ ብሎ ተነጋግሮ መፍታት።
የወደፊቷ ኢትዮጵያ ለዜጎች የተመቸች፣ የፖለቲካውን በበጎ እሴቶች ላይ እንዲመሰረት የብዙሃኑ ሚናን የሚጠይቅ ነው።
ኢትዮጵያም የጎላ የአብሮነት ታሪክ ቢኖራትም የተቋማት ግንባታ ደካማ መሆን የተረጋጋች እንዳትሆን አድርጓታል ሲሉ የሰላም ሚኒስትር ዴኤታው ዶክተር ኸይረዲን ተዘራ ተናገሩ። የሰላም ሚኒስቴር በኢትዮጵያ አዎንታዊ ሰላምን ለማምጣት እየሰራ መሆኑንም ሚኒስትር ዴኤታው ከባልደረባችን መሐመድ አልቃድር ጋር በነበራቸው ቆይታ ገልጸዋል። ተከታትለን እንመለስ።
ዶክተር ከይረዲን ተዘራ ለቃለ መጠይቅ ስለተባበሩኝ እጅግ አድርጌ አመሰግናለሁ። እንግዲህ በሀገሪቱ በተለያዩ ዓመታት ግጭቶች፣ አለመረጋጋቶች ሲከሰቱ ቆይተዋል። እነዚህም ደግሞ ለበርካቶች እረፍትን የነሱ ጉዳዮች ሆነዋል። አሁንም ቢሆን በተለያዩ አካባቢዎች አለመረጋጋቶችን እንመለከታለን እና እንደው ከዚህ አይነት ሁኔታዎች መቼ ነው የምንወጣው? መቼ ነው እረፍትስ የምናገኘው?
ብዙዎቹ አሁን ያሉት ግጭቶች እና በፊትም የነበሩት ግጭቶች የእርስ በርስ ባህሪ ያላቸው ዞሮ ዞሮ ሲደምሮ ሲሄዱ either ማዕከልን ከመያዝ አኳያ የሚመነጩ አድርጌ ነው የምወስደው እና እሱ ደግሞ አንደኛው በመጣበት መንገድ ሌላኛው እንደገና አውጥቼ እሄዳለሁ ስትል cycle ኡ እንደዛ እየቀጠለ ነው የሚሄደው እና እንጂ በማህበረሰብ ታሪካችን ላይ በሌላ መልኩ ስናየው የማህበራዊ ታሪካችን፣ የኢኮኖሚ ታሪካችን፣ የእምነት ታሪካችን የአብሮነት ታሪክ ሆኖ ነው የምናያቸው እና የፖለቲካ ታሪኩ ላይ ነው አሁን ያለው ግጭት የፖለቲካ ታሪክ ደግሞ ላይ ችግር ካለ ሌሎቹን ይበጠብጣል ማለት ነው። በትምህርት ተቋሞቻችን፣ በመንግስት መዋቅሮቻችን የተቋም ግንባታ ላይ ያለን ስኬት አናሳ መሆን ተቋማት independent ሆነው ነፃ ሆነው እንዲገነቡ ከማድረግ አኳያ የዚህ የሀገራችን እድሜ ልክ ያህል የሚመጥን ስራ አለመሰራቱ አሁን በተባለው መልኩ ብዙ ዩኒቨርሲቲዎች ኖረውን ብዙ የእምነት ተቋማት ኖረውን መቼስ ኢትዮጵያውያን 99% አማኝ ነው ከተባለ ቢያንስ ለገነት ጉዳይ ወደ ቤተ ክርስቲያን፣ ወደ መስጊድ፣ ወደ church ሲሄድ ነው ማየት ያለብን እንጂ ወደ ጫካ ሲሄድ ማየት አልነበረብንም።
የሰላም ሚኒስቴር በርካታ ስራዎች አሉበት። ሀገሪቱ የተረጋጋች ሰላሟም የተጠበቀ እንዲሆንም የራሱ የሆነ ሚና አለው እና ከዚህ ረገድ የሚኒስቴር መስሪያ ቤታችሁ ምን እየሰራ ነው?
የሰላም ሚኒስቴር ዋነኛ ተልዕኮ እና አፈጣጠሩ ራሱ ኢትዮጵያ ውስጥ በሀገረ መንግስት ግንባታ ውስጥ ያሉ ችግሮች እንዲፈቱ የሚያስችል የሀገር ግንባታ ስራ አለመሰራቱ የኢትዮጵያ ችግርና የሰላም እጦት ችግር መፈታት ያለበት በሰላም ሚኒስቴር ስራ ነው በሚል ያን ተግባር ብቻ ተልዕኮ ሰጥቶት የተፈጠረ ነው። ሶፍትዌር ላይ ነው የሚሰራው ማለት ነው። እነዚህ ችግሮች አምጥቶ በማህበረሰባዊ ውይይት፣ በልሂቃን ውይይት ተቋማትና ክልሎች ከክልሎች በማቀራረብ ብሔራዊ መግባባት ለመስራት ይሄድ ነው። ይሄንን በዋነኛነት ሲሰራ የሰላም ሚኒስቴር ሀገራዊ ሀገር በቀል የሆኑ የባህልና የእምነት ተቋማትን ይጠቀማል።
እንግዲህ ሀገሪቱ በርካታ ሴቶች አሏት። በተለይም ደግሞ ግጭቶችን የመፍታት ሂደቶችን በተመለከተ በርካታ ሴቶች አሉ። እሱን ከአሁን ካለው ሁኔታ ጋር አያይዞ ሰላም እንዲሁም የተረጋጋ ሀገር ለመፍጠር ምን እየሰራችሁ ነው?
የሰላም ጉዳይ ከሰላም ሚኒስቴር ወይም ከሆነ አካባቢ ላይ ከመንግስት ብቻ የሚመጣ ጉዳይ እንዳልሆነ ጽንሰ ሀሳቡም ተጨባጭ ሁኔታውም ይሄን ነው የሚያስረዳው። ሰላም ከእያንዳንዱ ቤተሰብ ከእያንዳንዱ ግለሰብ የሚጀምር ነው። የእኛም ሞቶ ይሄ ነው። የሰላም ባለቤት እኔ፣ እርሶ፣ እናንተ ሁላችንም ነን የሚል ነው። በዛ መልክ ነው ማምጣት ያለብን። እኛ ሰላም ስንል አዎንታዊ ሰላምን ነው እየገነባን ያለ ነው። ከዛ አኳያ የሰላም ሚኒስቴር ምን አሳክቷል ብለህ ብትለኝ በመጀመሪያ ደረጃ ዜጎች በሀገራዊ ጉዳዮቻቸው ላይ ኢትዮጵያ ጠንካራ ሀገር ናት። ነገር ግን የተመሰረተችበት ሂደት ላይ አንዳንድ ጉዳዮች ላይ መወያየት መቻል አለብን። በእነሱ ተዋግተንም አንችላቸው ወደኋላ ሄደን ስለማንዋጋ አሉ የሚለውን ህሳቤ ማምጣት ማለት ለኢትዮጵያ ችግር 50% አስተዋጽኦ አድርገናል ብለን እናምናለን። እንደ ሰላም ሚኒስቴር ዜጎች በዚህ ላይ ተስማምተዋል ማለት ነው።
እንደው ዶክተር እንግዲህ ከዚህ ሁኔታ ለመውጣት በዘላቂነት ሰላም በሀገሪቱ እንዲሰፍን ምንድን ነው መሰራት ያለበት፣ ከማን ምን ይጠበቃል የሚለውን እናንሳ።
የኢትዮጵያን ሰላም ከማረጋገጥ አኳያ ስለ ሰላም ያለን እሳቤ አስፍቶ ማየት ጥሩ ነው። ዜጎች እንዲበሉ፣ በልተው እንዲጠጡ፣ ተስፋን እንዲያዩ የሚያስችል ስራ ካልሰራህ ተስፋ የቆረጠ አካል በየትኛውም ቦታ የሰላም እጦት factor ይሆናል ማለት ነው። ስለዚህ ዜጎች በሀገራቸው ጉዳይ ላይ የሚለወጡበት ማድረግ ላይ structural የሆነ ስራ ይፈልጋል።
የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ለነበረን ቆይታ እጅግ አድርጌ አመሰግነውታለሁ።
የመካንነት ችግር በሕክምና በመታገዝ ለችግሩ መፍትሄ ማግኘት የሚቻልባቸው አማራጭ አሉት። ይህንን ጉዳይ በተመለከተ የተሰናዳውን ዘገባ በሌላ የዜና ወጃችን ይዘን የምንመለስ ይሆናል። በዚሁ ከውጭ መረጃ ምንጭ ወዳገኘነው ዘገባ እናልፋለን። እስራኤል የአንድ ሻለቃ ጦሯ በዌስት ባንክ ለፈጸመ